እናቴ በጣም ምርጥ ሴት ናት። ወላሂ በጣም ምርጥ ሴት ናት እና በጣም መልካም ሴት ናት። ሂዳያ ብቻ የጎደላት ማለት ናት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተከታዮቼ ሰላም ብያለሁ። የሚዲዮ like እና subscribe በማድረግ አብራችሁ ይሁኑ። አዳዲስ ነገሮችን ታገኛላችሁ። እህታችን ሶፊያ እንግዲህ በብዙ ነገሮቿ የምናውቃት ልጅ ናት። አሁን ደግሞ የአንድ ልጅ እናት ሆናለች። እናቷ ደግሞ ስለ እናቷ እያወራች ነው። እናቴ ምርጥ ሰው ናት፣ ወላሂ ምርጥ ሰው ናት፣ ግን ሂዳያ ብቻ የጎደላት ናት ለምትለው ሂዳያ ምንድን ነው ልትሉ ትችላላችሁ። አንዳንዶች የማታውቁት ሂዳያ ማለት ዲን ነው፣ ሃይማኖት የጎደላት ማለት ነው። ሃይማኖቷ ሌላ ነው፣ ክርስቲያን ስለሆነችባት ነው እና ሂዳያ የጎደላት ያለችው ለዛ ነው። እናቷ ክርስቲያን ናት፣ እህቷ ክርስቲያን ናት። እናቷ ይችን ሶፊያን ስትወልድ ሙስሊም ነበረች። ከአባቷ ጋር ስትኖር ሙስሊም ነበረች። እንደገና ሌላ ባል ስታገባ ነው ክርስቲያን የሆነችው ማለት ነው። ይሄ ነገር በብዙዎቹ ቦታ ላይ ያለ ነገር ነው፣ ሃይማኖት መቀያየር። አንዴ ሙስሊም ይሆናሉ፣ አንዴ ክርስቲያን፣ አንዴ ሙስሊም፣ አንዴ ክርስቲያን፣ እንደዛ የሚሆኑ ሰዎች አሉ። አላህ ሂዳያ ይስጣቸው። አሁንም ሂዳያ ማለት እንግዲህ ያው ያ ነው። እውቀቱን ይስጣቸው፣ ልቦና ይስጣቸው እንደማለት ነው። እና ስለ እናቷ ነው የምታወራው። የእናቷ ምርጥነት ነው የምታወራው። እናቷ አሁንም በክርስትና ሃይማኖት ላይ ሆና በጣም ጠባቅ አክራሪ ሴት ናት እናቴ እያለች ነው። እናቴ አክራሪ ናት እያለች ነው። ስለ ሃይማኖቷ ትጸልያለች። እኔን ራሱ ልታርሰ የመታ መጽሐፍ ቅዱስ ይዛ ነው የመጣችው ቤቴ። እኔ ልታርሰ የመታለች እንደወለደች መጽሐፍ ቅዱስ ይዛ መታ ትጸልይ ነበረ በ3 ሰዓት፣ ሁሌም 3 ሰዓት አለች። እንግዲህ ጠዋት ይሁን ማታ ይሁን አላቅም፣ 3 ሰዓት እንደዛ አድርጋ ነው ስተኛ ራሱ ጸልያ ነው የምተኛው። በጣም ስለ ሃይማኖቷ ጥብቅ ናት፣ አክራሪ ናት እያለች ነው። ስለ እናቷ እናቴ ጥሩ ሰው ናት የምትለው እንግዲህ በዚህ በዚህ ነው። አላህ እንግዲህ አንድ አይነት ያድርጋችሁ። እኔንም ወደ ክርስትና ሃይማኖት እንዲሄድ ትፈልጋለች፣ ግን ሃይማኖቱ ትክክለኛ ሃይማኖት ከሆነ ብትወስጂ ደስ ይለኛል እላታለሁ። ስለ ሃይማኖታችን ግን ጠበቅ አድርገን ጎርጉረን ለማውራት እፈራለሁ አለች። እንጣላለን እያልኩኝ ብዙም አልናገራትም። ጠበቅ አድርገን ለመከራከር ስንፈልግ ትተወዋለሁኝ አለች ሶፊያ ማለት ነው። እንግዲህ ከእናቷ ጋር እንዳትጣላና እንዳትቆራረጥ ትፈልጋለች፣ ብዙ ነገሮች እንዳይመጡ እና ያ ነው እንግዲህ ምንም ማድረግ አይቻልም። ቤተሰብ ጋር ግን በነገራችን ላይ ቤተሰብ እና ቤተሰብ አንድ አይነት ሃይማኖት ሲኖረን ደስ ይላል። አንድ አይነት ሃይማኖት ካልሆነ ግን አንደኛው ክርስቲያን አንደኛው ሙስሊም፣ ሁለት አይነት ሃይማኖት አክባሪ ከሆነ እንዴት ብሎ ደስ አይልም። በማንኛውም ነገር ደስ አይልም። እንደው ቤተሰቦቻችንን አላህ እንደው በያዝነው ሃይማኖት ላይ የሚጸኑ ያድርገን፣ እኛንም የምንጸና ያድርገን እንጂ የተቀያየረ እንትን ይሄ ባሏ ነው። በነገራችን ላይ ይሄ ባሏ ነው፣ ለባሏ ነው አሁን የምታወራው። እንግዲህ እንደ ውጭ ሰው ሆና interview እያረጋት ነው፣ እየጠየቃት ነው። እና ብዙ ጥያቄዎችም አሏት። እኔ ደስ የምትለኝ ልጅ ናት፣ ደመ ገንቦ ማለት ነው። ስታምር ደግሞ ባሏን ቆንጅዬ ነው፣ እሷን ቆንጅዬ ናት። እንግዲህ በቤተሰብ መሀል እንደዚህ አይነት ሃይማኖት ካለ በጣም ይከብዳል። የሃይማኖት መቀያየር ታለ በጣም ነው ደስ አይልም። እንጃ ግለኝነት ያኔ ብዙም አይመጣም። ማለትም በዓል ሲሆን፣ አመት በዓል ሲሆን፣ ማንኛውም ነገር ላይ፣ ኢሞት ላይ፣ ሰርግ ላይ አንድ ጋ ብላችሁ ስትበሉ ስትጠጡ ነው። እያለቀሰች ነው የኔ እናት፣ አይዞሽ ምንም ማለት አይደለም። እንግዲህ ስለ እናቷ ነው እያወራች የምታለቅሰው፣ ስለ እናቷ ነው። እና አይዞሽ እናታችን ሶፊያ እንግዲህ አላህ ይመልስልሽ እናትሽን፣ አላህ ሂዳያ ይስጣት። አሁንም እውቀቱን ልቦናውን ይስጣት እና ትመለስልሽ።